እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን። ሀይሚዬ እግዚአብሔር እንደው ይማርሽ ነው የምለው፣ ምንም አልልም። ጨርሶ እግዚአብሔር ይማርሽ። እንግዲህ ታውቃላችሁ ሀረር ነበሩ። በዚህ አጋጣሚ እንግዲህ በድንገት ታማ ወደ አዲስ አበባ እንደመጡ ነው ብሩኬ ዛሬ የተናገረው ማለት ነው። ነገር ግን እኔ አንደኛ የሰው አይን ነው የምለው፣ ሁለተኛ ደግሞ allergic የሆነ ያለ አይደለ፣ እኛ እኮ የለመነው ነገር እንኳን ሀይሚ እዚያው እዛ ሄዳ በጣም ብዙ እንትኖች ማለት ያልለመነው ነገር ስናደርግ እሷስ አሁን ስላለመደችው ነገር ነው። አሁን ብዙዋችን በልብስም ይዟዟር ይችላል። ነገር ግን ሀይሚ ደግሞ ልብስ ምናምን የሰው ልብስ አልለበሰችም። ነገር ግን ማለት ነው የሆነ እኔ ይመስለኛል ውሃ የሆነ ሊቀየር ይችላል። አንደኛ አየሩ ሊሆን ይችላል። ሁለተኛ ደግሞ ሙቀት አለ እዛ ሀገር መሰለኝና ስለዚህ በሙቀት ሽፍታ ወጥቶባት ይመስለኛል አንገቷ እንደዛ የቀላው ማለት ነው። ሌላኛው ደግሞ ያው ውሃም ሊሆን ይችላል ብዬ አሰብኩኝ። ሌላኛው ደግሞ አየሩም ሊሆን ይችላል ብዬ አሰብኩኝ። ግን ሀይሚ የኔ ፍልቅልቅ ምንም እንድትሆኝ አንፈልግም ማለት ነው። እግዚአብሔር ጨርሶ ይማርሽ እና ደግሞ ሆስፒታል ደግሞ ግዴታ ነው። ሆስፒታል ሂዱ ስትባሉ አልሄድም አትበሉ። ምክንያቱም በኋላ ላይ በጣም ብዙ ጣጣ ነው የሚያመጣው ማለት ነው። ቅድሚያ ካልታከምን በጣም ብዙ ነገር ነው የሚያመጣው እና ስለዚህ ሀይሚ አልሄድም አትበይ ማለት ነው። መሄድ አለብሽ፣ ግዴታ መሄድ አለብሽ ሐኪም ቤት ማለት ነው። ብቻ ማለት የዛሬ ብቻ ሳይሆን ማንኛውም ሲያምሽ እንደዚህ ሐኪም ቤት ቶሎ መሄድ አለብሽ። ምንም አይነት ይሁን አሁን ለአላርጂኩ ክሬም ይሰጥሻል፣ ብዙ ነገር አለ ተመርምሮ ከቆዳሽ ጋር ተስማሚ የሆነውን ነገር ይሰጥሻል። ስለዚህ ይሻልሻል። ያው ሽፍታ ሙቀትም ሊሆን ይችላል። ምክንያቱም በሙቀት እንደዚህ ታፈነሽ ወይ ልብስ ምናምን ስለብሺ ማለት እዚህ ተሸፋፍነሽ የለመሹ እዛ ደግሞ እንትን ይሄ ሙቀቱ ምናምን አሁን ስትገልጭው ልብስሽን እንደዛ ስለሞቀሽ የዛ ሰዓት የሆነ እንትን መቶሽ ሊሆን ይችላል ብዬ አሰብኩኝ እና አይዞሽ የኔ ውድ ማለት ነው። የእውነት እኔ ደንግጬ ነው ቶሎ ብዬ የገባሁት ልክ እንደለቀቁ አንደኛ ነኝ ደግሞ ማለት ነው። እና እግዚአብሔር ይማርሽ የኔ ውድ ማለት ነው። ምንም አትሆኝብኝ፣ ፍልቅልቅም ሳቅሽ አይጥፋ። እና ብሩኬ ደግሞ በዚህ አጋጣሚ ከጎኗ ስላለ በወንድምም ሁሉ ነገሯ ሆነ ማለት ነው። እና አይለያያችሁ ማለት እፈልጋለሁ። ቤተሰብ ሰላማችሁ ይብዛልኝ። Bye bye።